እውነትን የመደበቅ ፕላን ወይም እውነትን የመሰወር ኃይል ይዞ የተገለጠው ዘፍጥረት 3 ላይ ነው። ሰይጣን ዘፍጥረት 3 ሁላችንም እናወጣለን። ሰይጣን በቅዱሱ መጽሐፍ ቅዱሳችን ላይ በሰባቱም የብሉይ ኪዳናት መጽሐፍትና እንዲሁም ደግሞ በአዲስ ኪዳን ሙሉ ማለት ይቻላል፣ ሙሉ ሙሉ ማለት ይቻላል ሰይጣን በምድር ላይ መኖሩን የእግዚአብሔር መንፈስ በቅዱሳት ቃሉ ላይ አስገንዝቧል። በእግዚአብሔር መንፈስ ተነድተው የጻፉት ጸሐፊዎች ሙሉ ለሙሉ ሰይጣን በምድር ላይ እንዳለ እንደተጣለ አረጋግጠውልናል። ስለዚህ በዘመናት መሃል የሚነሱ ብዙ አይነት ትምህርቶች አሉ። ብዙ አይነት ትምህርቶች። ከትምህርቶቹ አንዱ ሰይጣን የሚባል የለም የሚሉ ሰዎች አሉ። ዛሬ እነሱን ምካቴ ለመስጠት አይደለም የማስተምረው፣ የእነሱ ጊዜ አይደለም ዛሬ። የመጀመሪያው የሚያጋራንና ዋናው ነገር ሰይጣን አለ። ሰይጣን አለ ብሎ ማስተማር ሰይጣን ታላቅ ነው ብሎ መናገር አይደለም። ሰይጣን ሰዎችን ይጎዳል ብሎ መናገር መጽሐፍ ቅዱሳዊ ነው። ሰይጣን የሰዎችን ሕይወት ያጠፋል ብሎ መናገር መጽሐፍ ቅዱሳዊ ነው። ምክንያቱም መጽሐፍ ቅዱስ ነው ሰይጣን የሰውን ሕይወት ምን እንደሚል እንደሚያጠፋ የሚናገረው። አንድን ነገር በሚገባው ልክ ወይም በተጻፈው ልክ እውነቱን ማውጣትና እውነቱን መናገር ትክክለኛ መጽሐፍ ቅዱስ አስተምሮ ነው። That's why ስለ ሰይጣን ማጥናት አለብን የምንለው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የመጀመሪያው የምንስማማው ሰይጣን አለ። ሰይጣን አለ አለ፣ ኦፕሬሽኑ አለ፣ ስራው አለ፣ ተንኮሉ አለ፣ ነፍስ ማጥፋቱ አለ። ለምን አለ? መጽሐፍ ቅዱስ አለ ስላለ። ስለዚህ አለ ካለ መጽሐፍ ቅዱስ የሚታሰርበትንም ዘመን መጽሐፍ ቅዱስ አስቀምጧል። ይሄን ትምህርት ወደምጨርስበት ሰዓትና ጊዜ ላይ ልናገረው እችላለሁ፣ ግን አለ። እሺ፣ ሲኖር ሲኖር ምን ያደርጋል? ሲኖር ምን ያደርጋል? እንግዲህ ሁለት ገጽ ነው የምንማረው። ሁለት ገጽ ነው በፍጥነት የምንማረው። አንደኛው አለ ካልን፣ በሽታው አለ ካልን በሽታውን ማርከሻ በሽታውን ማዳኛም ጭምር መናገር አለብን። ጊዜው ለሱ እንዲብቃቃ በደንብ መናገር ስለሚያስፈልግ highlight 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 እያረኩ ብናገር ሐሳቡን ተረዱት። መጀመሪያ በዘፍጥረት ምዕራፍ 3 ላይ ከቁጥር 15 ጀምሮ ስናየው እባብ ተብሎ የተገለጠው፣ እባብ ተብሎ የተገለጠው፣ እባብ ሆኖ የተባለው ወይም እግዚአብሔር አምላክ ሰው በኤደን ገነት ውስጥ ሲኖር መብላት መንካት የሌለበትን ነገር ወይም ደግሞ የእግዚአብሔር ፈቃድ ያልሆነውን መንገድ ወይም ደግሞ እግዚአብሔር የከለከለውን መንገድ ወይም ደግሞ እግዚአብሔር የሚጸየፈውን ሕይወት ወይም ደግሞ እግዚአብሔር የከለከለውን ስርዓት የሚፈቅድ ወይም ደግሞ አሳምኖ ከእግዚአብሔር ተቃራኒ ወደ ሆነ መንገድ የሚመራ ሆኖ ተገልጦ በዘፍጥረት ምዕራፍ 3 ቁጥር 15 ላይ ስም ተሰጥቶት እባብ ተብሎ ተቀምጧል። አሳች ተብሎ ተቀምጧል። ስለዚህ ይሄ እባብ እዛ ቦታ ላይ የተገለጠበት ዋና ሚናው እግዚአብሔር የከለከለውን አትብሏት ያለውን ብትበሏት ሞትን ትሞታላችሁ ያለውን ምን ማድረግ ነው? ማስበላት ነው። ማስበላት ነው። ስለዚህ ሰዎችን ሰይጣን ሲፈትን አለ ያልነው ሰይጣን ሰዎችን ሲዋጋ፣ ሰዎችን ወደ ፈተና ሲያስገባ፣ ሰዎችን ማጥቃት ሲጀምር የመጀመሪያው ሰዎች ምን አይነት ባህሪ ያሳያሉ? እግዚአብሔር የከለከለውን እግዚአብሔር አይሆንም ያለውን በብዙ አይነት መንገድ መሰብሰብ ትችላላችሁ። እግዚአብሔር የከለከለውን ብቻ ባጭር ቃል እግዚአብሔር አይሆንም ያለውን ሕይወት መኖር ይጀምራሉ። መኖር ይጀምራሉ። የመጀመሪያው ሰይጣንና ባህሪያቱ። ድሮ ትዝ ይላችሁ ከሆነ ጁሊ ጁስ የሚባል ነገር ነበርና ትንሽ የወረቀት ነች፣ ነጭ የሆነ ውሃው ላይ ግልብጥ ስታደርጉት ምን ያደርገዋል? ወዲያው ልክ እንደዛ ሰይጣን ወደ ሰው ህይወቱ ሲገባ በምን አይነት መንገድ ያስታውቃል ሲባል በመጨበጥ፣ በመዳሰስ no፣ በዛና በዚህ no። የመጀመሪያው ነገር እግዚአብሔር የከለከለውን ነገር፣ እግዚአብሔር አይሆንም ያለውን ማንነት የማድረግ ዝንባሌና ፍላጎት ህይወት ይታይባቸዋል። ከህይወት መንገድ ሲያስወጣ እናየዋለን። እዚህ ጋራ ሔዋንን ከህይወት መንገድ፣ እግዚአብሔር አይሆንም ካለው ምዕራፍ ላይ፣ እግዚአብሔር እንድትነኩት አያስፈልግም ከተባለው ማንነት ላይ ምን በማድረግ ይታያል? በመግፋት። ስለዚህ ለምሳሌ አሁን ኮቪድ የያዘው ሰው symptom ኦቹ ተለይተው ተዘርዝረዋል አይደል? ከተዘረዘሩት ውስጥ በዋናነት ብለን የምንለው የሚያስል ነው አይደል? እሺ ሳምባ ያለበት ሰው እንበል፣ የሚያስለውን ሁሉ እንዳትጠራጠሩ። ወይም ደግሞ ብርድ የመታው ሰው ሲል አንዴ ሁለቴ ታዩታላችሁ። ከዛ በኋላ እቺ መከረኛዋን ማክስ አፋችሁ ላይ ታደርጋላችሁ። 100 ሜትር ትልቃላችሁ። የነገራችሁ ሰው የለም። ከምኑ ነው ያወቃችሁት? ከሳሉ። አሁንስ ሰይጣን attack ያደረጋቸው ሰዎች ወይም ሰይጣን attack እንዳደረገን፣ remember demonology ነው እየተማርን ያለ ነው፣ ወይም ደግሞ the study of demon እየተማርን ያለ ነው፣ ወይም ደግሞ የሰይጣን ማንነቶችን፣ ተግባራቶችን፣ ባህሪዮቶችን ነው እየተማርን ያለ ነው። ለዚህ በምን ያስታውቃል? እግዚአብሔር ከሚለው መንገድ የተቃረነ ነው የሚሄደው። ሰይጣን አለብኝ ወይ? Check። ቀስ በቀስ ከእግዚአብሔር መንገድ፣ ቀስ በቀስ ጌታ ከሚያዘው ህይወት ራሳችንን ስንወጣ እናገኘዋለን። ቀስ በቀስ demon attack ሲያደርግ አንዱ እሱ ምልክት ነው። ሁለተኛው በትንቢተ ዘካርያስ ምዕራፍ 3 ላይ ከቁጥር 1 ጀምሮ፣ ትንቢተ ዘካርያስ ምዕራፍ 3። ዛሬ ለትውልድ ትተርፋላችሁ። ይኸው ነገርሽ ላይ ቁጭ ብሎ እንደ ሬንጅ የተጣበቀው ላይ ዛሬ ከቁጥር 1 ጀምሮ፣ ትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ እንመልከት። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበረ። እግዚአብሔርም ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ አምላክ እግዚአብሔር ይገስጽህ። በውኑ ይህ ሰው ከእሳት የተነጠቀ ትንታግ አይደለምን? ይላል። ኢያሱ የሚወክለው ክህነቱን ነው። ክህነቱ የሚወክለው እስራኤልን ነው። ትውልድን፣ አገርን፣ ጎሳን፣ ማህበረሰብን ሲከስ ይታያል። እዚህ ምን አልኩኝ? ምን አልኩኝ? ያ እስራኤል በደለኛ ነው፣ እስራኤል ስቷል፣ እስራኤል እንዲህ ነው፣ እስራኤል እንዲህ አድርጓል ብሎ ሰይጣን ምን ሲል ሲከስ፣ ሰይጣን attack እያደረገህ እንዳለ ወይም ደግሞ ወደ አንተ territory ላይ፣ ወደ አንተ ስፍራ ላይ፣ ወደ አንተ ነገር ላይ እየመጣ እንደሆነ በምን ማወቅ ትችላለህ? ሁለተኛው፣ የመጀመሪያው አንተን ከመንገድ ያወጣሃል። ሁለተኛው ይከስሃል። Every accusation፣ እያንዳንዱ ክስ፣ እያንዳንዱ ጣት ጥቆማ ሁሉ አባት አለው። ከየት የሚመጣ ነው? ከሰይጣን የሚመጣ ነው። እጆቻችሁን ወደ ላይ አንሱ። ዛሬ በሉ፣ አይኖቼ ይከፈታል። አይሰማኝም። አዎ፣ every accusation, every accusation መነሻው ማን ነው? Demon። ስለዚህ መጽሐፍ ቅዱስ ሰይጣንን ማን ብሎ ይጠራዋል? ከሳሽ። የምን ከሳሽ? የወንድሞች ከሳሽ። የሚከሰው በምንድን ነው? በሁለት መንገድ ልታገኙ ትችላላችሁ። አንደኛ እስራኤልን ያገኘበት ምንድን ነው?
እድፈት ነው፣ እድፈት ነው። By the way ባለፈው ሳምንት አስተምሬ ያለው ጠላቴ ሆይ ብወድቅ ደስ አይበልሽ፣ በጨለማ ብቀመጥ እግዚአብሔር ምኔ ነው። ይኸውላችሁ ሰይጣን በደንብ ስሙኝ። ሰይጣን ሲከሳችሁ መነሳታችሁ ላይ በር ቆልፎ ነው። My God, my God, ቲሺካቶቮሴባ። እሺ፣ ሰይጣን ለምንድን ነው እስራኤልን ወይም ኢያሱን የከሰሰው? ጥምጥሙን እድፈታሙን ልብሱን ነው አይደል? የእግዚአብሔር ምርጫ ከእድፈታሙ ልብስ ቀጥሎ በቤቱ የታመነ አገልጋይ ሆኖ መቀጠል ነው። Look፣ ሰይጣን ሲከሳችሁ option ዘግቶባችሁ ነው። መንገድ ዘግቶባችሁ ነው። Okay፣ ይኸውላችሁ እግዚአብሔር ሲቀጣችሁ ለፈተናችሁ መውጫ በር አዘጋጅቶ ነው። አልገባችሁ? ላስረዳችሁ በደንብ። እዚች ጋር ከገባችሁ በቃ ወጣን አብረን፣ ብቻዬን አይደለሁም ማለት ነው። ይኸውላችሁ ሰይጣን በክስ ሰይፍ ተቆራርጣችሁ እንድትሞቱ እንጂ በሚያደርግባችሁ ክስ ወደ አዲስ መንገድ እንድትገቡ አይፈልግም። That's why የሚጸጸቱ ሰዎች፣ ሰይጣን attack ያደረጋቸው ሰዎች option የላቸውም። ራሳቸውን ከፎቅ ላይ ይጥላሉ። Option የላቸውም። ባካችሁ ስሙኝ፣ መንገድ አይሰጣቸውም። ምን አልኩኝ? ተስፋ አያሳያቸውም። ራሳቸውን እንዲገሉ ነው የሚያዛቸው። እግዚአብሔር ሲቀጣህ ከዚህኛው እድፈታምነት ወጥተህ ወደ ተሻለ ህይወት እንድትገባ በቤቱ እንዴ ይሄንን እኮ ቃል መመልከት እኮ ነው። ሰይጣንን ያለው እግዚአብሔር ምንድን ነው? ኢየሩሳሌምን የመረጠ አምላክ እግዚአብሔር ይገስጽ። በእውነት እውነት ለመናገር ኢያሱ በእድፈታምነት ልብስ ነው እስራኤል ያለው። በክህነቱ ብቻ አይደለም፣ አምልኮተ እግዚአብሔርን በሚገባ ባለማድረጉ እግዚአብሔርን በድሏል። ግን እግዚአብሔር ስለሱ የሚናገረው ከእሳት የተነጠቀ ትንታግ። ዛሬ ሰይጣን attack እንዳደረገሽ በምን ታውቂያለሽ? Let me tell you something። መነሳት እንዳለ፣ መለወጥ እንዳለ፣ መቀየር እንዳለ፣ ያ ማበብ እንዳለ፣ ከለቅሶ በኋላ ሳቅ እንዳለ፣ ከመቀጣት በኋላ መስራት፣ መበርታት፣ መለወጥ፣ ቅጣትን መበቀል እንዳለ የማይነግርሽ ድምፅ ሁሉ ከእግዚአብሔር የመጣ አይደለም። ምን አልኩኝ? ምን አልኩኝ? ምን አልኩኝ? እግዚአብሔር የተስፋ ሰጪ ማንነት ያለው አምላክ ስለሆነ ተስፋው አለቀ የሚል ድምፅ ያለበት ሁሉ ከጨለማው ዓለም ከ demon የሚወጣ ድምፅ ነው። Watch out። በምትጀምረው ቢዝነስ፣ በምትጀምሪው ህይወት፣ በምትጀምረው ማንኛውም ነገር ላይ በጤናህ፣ በትዳርህ፣ በህይወትህ የሰይጣን ከበባ እንዳለ የምታውቅበት የመጀመሪያው መንገድ ክስ ነው። የመጀመሪያውን ጠቅሻለሁ። ሶስተኛው መንገድ ነው። ሁለተኛው መንገድ ነው የምናገረው። ክስ ነው ብያለሁ። ይከሳል። ምን ስለሆነ? የወንድሞች ምን ስለሆነ? በጣም የሚገርመው ግን ክሱ አንተን motivate የሚያደርግህ ሳይሆን፣ አንተን የሚለውጥ ሳይሆን ጨርቅህን ጥለህ እንድታብድ የሚያደርግህ ነው። ያ ነው ከሰይጣን የሚወጣው ክስ። ዛሬ እንደዚህ ይሆናል። በምትጀምርበት ቦታ ሁሉ ላይ እንዳበቃ፣ እንዳከተመ፣ እንደሞተ የሚናገር ድምፅ ሁሉ ከቅባቱ ውፍረት የተነሳ ይሰበራል። ቢገባሽ ኖሮ ትንፈራፈሪ ነበር። ማማቶቫ ሲካላባ ያሳ። የኔ አምላክ በደንብ ስማኝ፣ ይቀጣሃል እንጂ discourage አያረግህም። You have to know discourage የሚባለው motive ከየት እንደሚመጣ።
የሚሰብር የሚሰባብር፣ እርካታ የሚኖረው ቁርጥርጥ ብለህ የሆነ ጥግ ላይ ስትወድቅ እንደሆነ የሚያስብ ድምፅ የከሳሽ ድምፅ ነው። ዛሬ ሰይጣን በዙሪያህ ላይ እንዳለ በምን ታውቃለህ? በሁለተኛው መንገድ ይከስሃል። He knows God። እግዚአብሔር ያውቃል። ሲከስሽ ጣልቃ ይገባና ያለ ስምሽ ስም ይሰጥሻል። መፍዙዝ ከፊትሽ ላይ መታወት። በደንብ ስሚ። እግዚአብሔር ከፊትሽ ላይ የሚመታው ምን አይነት ክስ እንደሆነ ላስረዳሽ። ልትማርበት፣ ልትለወጥበት፣ ልትነቃቃበት የማትችለው ክስ ሁሉ የማን ነው? የማን ነው? የማን ነው? Okay። መጽሐፍ ቅዱስ አንተን ሲቀጣህ የሚናገረው እግዚአብሔር አባት ልጅ ልጁን ምን በሚልበት እንጂ እንደ እንጀራ አባት እ ሁለቱም ምንድን ናቸው ግን? አባት ናቸው። አንደኛው የሚለየው በምንድን ነው? የእንጀራ አባት። የእንጀራ አባቱን መጽሐፍ ቅዱስ ምን ይለዋል? የሐሰት አባት። Act የሚያደርገው እንደ አባት ነው፣ ግን የምንድን ነው? ዛሬ ዜና አለኝ፣ ዜና አለኝ፣ ዜና አለኝ። ተቆርጠህ እንደምታብብ የማይናገር ድምፅ ሁሉ ዛሬ ይገለበጣል። ወይኔ እኔና መንፈስ ቅዱስ ግን በላዬ ላይ እየፈሰሰ መኪናው ላይ የምሆነውን ነው ያጣሁት። ምን አይነት በረዶ እንደተሸከማችሁ አላውቅም። እግዚአብሔር ያንቃችሁ። እያልኳችሁ ያለሁት ገብቷችኋል? ድመት በባህሪው ድመት በተዘጋ በር ውስጥ አትቀጠቀጥም። ምን አልኩኝ? በሉት እስቲ። አይሰማኝም። ሞክሩት። ድመት አስገቡና መኝታ ቤታችሁ ላይ ሞክሯት። ድመት ወዲያው ትለወጣለች። ከድመትነት ወደ ነብርነት ትለወጣለች። ለምን ሲባል እንዲህ አይነት ቅጣት የሚቀጣው ማን ነው? ሰይጣን ነው። ምን አልኩኝ? የእግዚአብሔር ቅጣት ግን አባብላታለሁ ወደ ለምን ለማትጮሁ? ለምን ለማትጮኸው? እግዚአብሔር ይስበረው። ሰው ባጭር ቃል ስትከሰስ ካለሽበት ቦታ shift እንድታረግ ከሆነ ያ ክስ check መደረግ አለበት። ዛሬ ዜና አለኝ፣ ዜና አለኝ፣ ዜና አለኝ። ስትከሰስ ታነቅ ታነቅ የሚልህ ከሆነ ችግር አለ። ያንን እየዘራ ያለው ማን ነው ማለት ነው? ስትከሰስ ጥለህ ውጣ፣ በቃ ሂድ፣ ወደ ዓለም ግባ የሚልህ ከሆነ ያ ከየት ነው? ስትከሰስ ግን ቅጣት እንደሆነ አውቀህ wow ልክ እኮ ነው፣ ያ mistake ነው፣ በዚህኛው ጎኔ አሁን በርትቼ በዚህኛው ጎኔ እለወጣለሁ የምትል ከሆነ ያ ቅጣት ከየት ነው የመጣው? እግዚአብሔር። ዛሬ እነግራችኋለሁ፣ ዛሬ እነግራችኋለሁ፣ ከቅባቱ ውፍረት የተነሳ ዘዴኛና smart የሆነው ዘንዶ ይዋረዳል። ጩህና አሜን በል እስቲ። ድገምና አሜን በል እስቲ። አረ ጩሂና አሜን በይ። የተስፋ መቁረጥ ሁሉ አባት አለው። የተስፋ መቁረጥ ሁሉ ምን አለው? አይሰማኝም፣ አይሰማኝም። So ሶስተኛው explain ልታረገው የማትችለው፣ explain ም ልታብራራው የምትችለው ልታብራሪው የማትችለው በሽታ። ምን አልኩኝ? ልታብራራው የምትችለውም ልታብራራው የማትችለውም በሽታ ሲመጣ ሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ ተመልከቱት።
ምን ይላል? በሰንበት በአንድ ምኩራብ ያስተምር ነበረ፣ ጌታ ኢየሱስ ማለት ነው። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀንታም ልትቆም ከቶ አይቻላትም። ኢየሱስ ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈውሰሻል አላት። እጁንም ጫነባት፣ ያ ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። Imagine፣ ዓመታት የቆጠሩ ነገሮች ሁሉ የማሳመን ሰይጣን እነዛን ሁኔታዎች የማሳመን capacity ው ሰፊ ነው። ይኸውላችሁ ሴቶች ወንዶች ሊሆኑ ይችላሉ። በልጅ 1 ዓመት፣ 2 ዓመት፣ 3 ዓመት ከቆዩ በኋላ 4 ዓመት ላይ ሲደርሱ ወይ 5 ዓመት ላይ ሲደርሱ እንደ መጀመሪያው ዓመት በግለት አይጠይቁም። ጥያቄ shift ያደርጋሉ። ምን አልኩኝ? ምን አልኩኝ? ለምሳሌ ትዳር ከሆነ ሴቶች እስከ 35 ዓመት ድረስ ይጠብቁና 40 እስኪሞላ ይጠብቁና ከዛ በኋላ የሚፈልጉት ወንዶች መውለድ የማይፈልግ ወንድ ነው። ዛሬ እንዲህ እንዳስኳል ነው የማወጣው። ለምን ለምን ሲባሉ አይናገሩም፣ ግን ያሳምናቸዋል። ስለዚህ ምን አይነት ጥንቃቄ ይይዛሉ? ልጅ የሚፈልግ ሰው አግብቼ ከምሰቃይ so በጊዜ ቆይታ መሃል ምን ያደርጋቸዋል? ያሳምናቸዋል። ማን? ሰይጣን። ልክ እንደዚህ ያመኑ በጣም ብዙ ሰዎች አሉ። ብዙ ሰዎች ባላቸው ወይ ሚስታቸው ተደጋጋሚ ነገር ሲበድሉ፣ ተደጋጋሚ ነገር ሲሰሩ ሲያዩ መጀመሪያ ላይ የነበራቸው ትጋትና መጀመሪያ ላይ የነበራቸው ጌታቸውን የመለመን ሕይወት ይቀየርና ተደጋጋሚ ስለሆነ አይ እሱማ ባህሪው ነው ይላሉ፣ ወይም ባህሪዋ ነው ይላሉ። So በጊዜና በወቅት በቀናት ቆይታ ውስጥ ሰይጣን ችግሮቻችንን ምን የማድረግ አቅም አለው? የማሳመን አቅም አለው። ይቺ ሴት የድካም መንፈስ የነበረባት ሴት 18 ዓመት ሙሉ የጎበጠችው፣ ፈጽሞ ሊቃናላት በማይችል ሰውነት ውስጥ የሆነችው፣ 18 ዓመት ሙሉ የቆየችው እርኩስ መንፈስ ባደረገባት ምንድን ነው? በሽታና ተጽዕኖ ነው። ሁልጊዜ የሚቆይን ነገር ሰይጣን ይጠቀማል። ምን አልኩኝ? የሚቆይን የምትዘገይ ተስፋን ሰይጣን attack ለማድረግ ይጠቀማል። እንዲያውም ብዙ ገጥመውኛል። ከአጋንንት እስራት የተፈቱ ሰዎች ለምስክርነት ሲመጡ ዘግተውት መልእክቱ እንኳን ሲመጣ በግድ ነው የሚመጣላቸው። በግድ ማለት እያሉ ለምን ሲባል አገልግሎቱን ሳያከብሩ ሳይሆን ረጅም ጊዜ የቆየ ታሪክ ስለሆነ ተደጋጋሚ እንዲነገራቸው እንኳን አይፈልጉም። 18 ዓመት ሙሉ ያጎበጣት የድካም መንፈስ የሰይጣን ስራ ነው። So ምንነቱ የማይታወቅ፣ ልታስረዱት የማትችሉት፣ ባጭር ቃል በጤና ጉድለት ያላመጣችሁ፣ አፉን ከፍቶ የሚወጣና የሚገባ ሰው፣ ፊቱን የማይታጠብ ሰው ከሚመጣበት ዝንብ የተነሳ፣ ከንጽህና ጉድለቱ የተነሳ ህመምተኛ ቢሆን የአጋንንት ስራ አይደለም። በብዙ መንገድ ግን ጥንቃቄ አድርጋችሁ ልታብራሩትና ልታስረዱት የማትችሉት ነገሮች ሁሉ አባት አላቸው። የሰይጣን ስራ ነው። ስለዚህ መፍትሄ የሌለው የሚመስል የከረመ ሊፈታ አይችልም ብላችሁ ያላችሁት ጉዳይ ሁሉ ሲገጥማችሁ ሰይጣን ጥቃት ውስጥ እንደሆናችሁ ልታውቁ ይገባል። ሁለተኛ ሳሙኤል ምዕራፍ 21፣ ሁለተኛ ሳሙኤል ምዕራፍ 21 ላይ ተመልከቱ። ሁለተኛ ሳሙኤል ምዕራፍ 21 ላይ ምን ይላል? ምን ይላል? ምን ይላል? ሰይጣን በእስራኤል ላይ ተነሳ ይላል። ሰይጣን በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው። ዳዊትም ኢዮአብን የሕዝቡን አለቆች ሂዱ፣ ከቤርሳቤር ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ፣ ምድራቸውንም አውቅ ዘንድ አስታውቁኝ አለ። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታዬ ንጉሥ ሆይ የጌታዬ ባሪያዎች አይደሉምን? ይህ ነገር ጌታዬ ለምን ይዋሻል? በእስራኤል ላይ በደል ስለምን ያመጣል? ነገር ግን የንጉሥን ቃል በኢዮአብ ላይ አሸነፈ። ኢዮአብም ወጥቶ በእስራኤል ሁሉ ላይ ተዘዋወረ፣ ወደ ኢየሩሳሌምም መጣ። ኢዮአብም የቆጠራቸው የሕዝቡ ድምር ለዳዊት ሰጠ። ከእስራኤል ሁሉ 1,100,000 ሰይፍ የሚመዙ ሰዎችን አገኘ። ከይሁዳም 470,000 ሰይፍ የሚመዙ ሰዎችን አገኘን። የንጉሥ ትእዛዝ ግን በኢዮአብ ዘንድ የተጠላ ነበረና ሌዊውና ብንያም ከነርሱ ጋር አልተቆጠሩም። ከዚህም የተነሳ ቁጥር 7 ላይ እግዚአብሔር ተቆጣ፣ እስራኤልንም ቀጸፈ። ዳዊትም እግዚአብሔርን ይህንን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍናን አድርጌያለሁ፣ የባሪያህን ኃጢአት ታስወግድ ዘንድ እለምንሃለሁ አለው። በደንብ ስሙ። ዳዊት በሰይጣን ተፈተነ። ዳዊት በሰይጣን ሲፈተን ድነት የሚባለው safety ማለት አስተማማኝ ነገር መስራት ፈለገ። አስተማማኝ ነገር ማድረግ ፈለገ። አስተማማኝ ነገር መፈጸም ፈለገ። ትናንትና ከጥቃት በፊት፣ ትናንትና ሰይጣን እሱን ከማጥቃቱ በፊት ያሉት ሰራዊቶችን ሁሉ የማይቆጥረው ከሰራዊቶች ሁሉ በላይ የሰራዊት ጌታ እግዚአብሔር አለ ብሎ በማመን ነው። አንድ መንፈሳዊ አባት ሜክሲኮ እና ኮሎምቢያ ሀገር ላይ የወንጌል ጥሪ ደረሳቸውና የወንጌል ጥሪ ሲደርሳቸው ለመጓዝ ዝግጁ ሆኑ። እኚህ አባት ዝግጁ ከሆኑ በኋላ በሳቸው ያደረጃጀት የወንጌል ስርጭት አካሄድ ወደ አገልግሎት እሳቸው ከመውጣታቸው በፊት ምን ያደርጋሉ? ሰዎች አገልጋዮችን group ያደርጉና ስለ አገሩ፣ ስለ አካባቢው ባህል፣ ስላለው ሁኔታ፣ ለአገልግሎቱ የት ቦታ ቢሆን እንዴት ነው ምን የሚሆነውን data ይሰበስባሉ። እና የተላኩት አገልጋዮች ሄደው ሲመለሱ መርዶ ይዘው መጡ። ምናልባት bishop፣ ምናልባት ሊገሎት ይችላሉ፣ ጥይት ሊተኩሱ ይችላሉ፣ ሊጥሎት ይችላሉ፣ ከቁጥጥራችን በላይ ሊሆን ይችላል፣ በጥይት ሊመቶት ይችላሉ። ምክንያቱም እርሶም ሲሄዱ ስለ drug ማስተማሩ አይቀርም። አገሩ ደግሞ በዚህ የተበከለ ነው፣ የ gangster ኦች አገር ነው። ስለዚህ ጥይት ተኩሰው ሊመቶት ይችላሉ ምናምን ብለው ነገሯቸው። እንግዲህ የሰው ነው። ሲነግሯቸው ወዲያው ግብዣ ላደረገላቸው ቤተ ክርስቲያን ጥሪ ያደረግኩ አሉ። በቃ ይህንን አገልግሎት ሰርዣለሁ፣ ለሌላ ጊዜ ይሁን የሚል መልእክት ላኩ አሉ። መልእክቱን ልኬ ሌሊቱን ሁሉ ተጨንቄ አደርኩ አሉ። እግዚአብሔር መጣ ወደ እኔ አሉ። ለምን ቀረህ አለኝ። ሲለኝ አሉ አካባቢው ላይ እንዲህ አይነት ነገር፣ እንዲህ አይነት ነገር፣ እንዲህ አይነት ነገር ስላለ ፈራሁ ብዬ ተናገርኩ አሉ። ታውቃለህ፣ ለአንድ ቀን ጥበቃዬን ካንተ ላይ ባነሳ በሕይወት እንደማትኖር አለኝ። ለአንድ ቀን ጥበቃዬን ካንተ ላይ ባነሳ። ልክ ይሄንን ስባል አሉኝ bishop ሄደው ትልቅ crusade አደረጉ። እግዚአብሔርም ድል ሰጣቸው። ብዙ ነፍሳቶች ተጨመሩ። ምን ማለት ነው? ምን ማለት ነው? ሰይጣን ዙሪያችንን attack ሲያረገን በራሳችን insecurity ነት እንዲሰማን ያደርገናል። በራሳችን የመተማመን ስሜት ይፈጥርብናል። Safety zone እንፈልጋለን። 100 ብር አለኝ፣ ማሰብ የሚገባኝ የ100 ብር ነው የሚል አስተሳሰብ ይሰጠናል። ከ100 ብር ያለፈ ማሰብ እንዳንችል ገንዘብ የለም የሚል ፍርሃት፣ ጭንቀት፣ በጉልበታችን መታመን፣ በምናረገው መታመን ይሰጠናል። በደንብ ስሙኝ። ለዚህ ነው አሁን በዛሬው ዕለት ብዙ ለጋሶች ያልተገለጡበት አንዱ ምክንያት ወይም ብዙ ለጋሶች ያልታዩበት አንዱ ምክንያት ምንድን ነው ቢባል፣ የመጀመሪያው ያለችንን ነገር እንዳንሰጥ safety አይሰማንም።
ምክንያቱም ነገ ልታልቅብን ትችላለች። Look፣ ሰይጣን attack ሲያደርግ የመጀመሪያው ብለን የዘረዘርናቸው አሉ። ቀጥሎ ደግሞ ስንተኛው ማለት ነው? ሶስተኛው ማለት ነው። እንዲህ አይነት ስሜቶች ይሰሙናል። ስለዚህ ያለምንም ነገር እንደምትሞቱ፣ እንደምታበቁ፣ ይሄ ነገር ካልተሳካ የሆነ ነገር እንደምትሆኑ፣ ካልተደገፋችሁ፣ ሸምበቆ ካልተደገፋችሁ፣ ስጋ ለባሽ ካልተደገፋችሁ፣ ሁኔታ ካልተደገፋችሁ፣ ምናምን ካልተደገፋችሁ፣ የማይጸና፣ የማይቆም፣ የማይሳካ የሚመስላችሁ ነገር ሁሉ ላይ የማጥቃት አለበት። አይሰማኝም። So boldness ሆናችሁ የምታወሩት፣ boldness ሆናችሁ መንፈሳዊ ሳይሆን የራሳችሁ ነገር እንደሆነ፣ ገንዘባችሁ የራሳችሁ፣ ሀብታችሁ የራሳችሁ፣ መሳሪያው የራሳችሁ፣ ሁሉ ነገር የራሳችሁ እንደሆነ ነገ ብላችሁ የምትናገሩት፣ ጌታ ቢፈቅድ የሚለውን ብታቆሙ፣ ጌታ ቢፈቅድ የሚለውን ሐሳብ ብትተውና ነገ እንዲህ ማድረግ እችላለሁ፣ ነገ እንደዚህ መስራት፣ እንዲህ አይነት word ኦች ስታወሩ you are already possessed። በምን? በ demon። አያቴ እንዲህ ይል ነበር አሉ። አያቴ እንዲህ ይል ነበረ፣ ወንድሜ ይነግረኝ ነበረ። በደርግ ጊዜ ነው፣ በደርግ ጊዜ ነውና ቴሌቪዥን እኛ ጋር ብቻ ነበረች የነበረችው አካባቢዋ ላይ፣ እና ብዙ ሰው ተሰብስቦ ቴሌቪዥን እየታየ ጓድ መንግስቱ ኃይለማርያም ይናገራሉ። ጓዶች ይላሉ፣ ጓዶች፣ በምስራቅ አፍሪካ ትልቅ military ገንብተናል። ማንም ሊቋቋመን አይችሉም። ማንም፣ ተፈጥሮን ተቆጣጥረናል ሲል አያቴ ብድግ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ እግዚአብሔር ሆይ ለእሱ የሚመጣው ሰይፍ እኛን እንዳያገኘን። ምክንያቱ ሲባል የሚያወራው ምንድን ነው? ተፈጥሮን ተቆጣጥረናል። ወንድሜ ሲነግረኝ ምን አለኝ? ጠዋት ይነሳል አለ። ማታ ከተናገረ መንግስቱ ጠዋት ይነሳና ዳዊት ይደግማል አለ። በስመ አብ ወወልድ። ለምን ሲባል ሙሉ ለሙሉ ምን ሲል ሰምቶት ነው? ተፈጥሮን ምን ብለናል? ይኸውላችሁ እንዲህ አይነት ሰዎች evil spirit attack ስለሚያደርጋቸው አይጸኑም። ጉልበት ሁሉ የማን ነው? አይሰማኝም። ጮክ በሉና በሉ እስቲ። አይሰማኝም በሉ እስቲ። ድገሙና በሉ እስቲ። አይሰማኝም በሉ እስቲ። አዎ አያችሁ፣ so እንድትፈሩ ያደርጋችኋል፣ እንድትሰጉ ያደርጋችኋል። የጥንት ክርስቲያኖች ደግሞ የሚታወቁት በዚህ ነው። ለምሳሌ አሁን ያለፈው 15 ቀን መጥተው ያገለገሉት ፓስተር ተረፈ አንድ ምስክርነት ነገሩኝ። በኬንያ ነው የመጀመሪያውን ጌታን ያገኙት፣ ኬንያ ነው። እና እግዚአብሔር ይመስገን በጣም የሚገርም ምስክርነት ነበረ የሚነግሩኝ የነበረው። ጅቡቲ ነበሩና ጅቡቲ የክርስቶስ ተቃዋሚዎች ስላሉ በጣም ያሳድዷቸዋል። ሲያሳድዷቸው ጌታ ሆይ ኧረ እባክህን፣ ኧረ እባክህን፣ ኧረ እባክህን እያሉ እንለምናለን አሉ። ስንለምን ድንገት እግዚአብሔር አንድ ሰው አስተዋወቀን። በረኝነት አገልግሎት ውስጥ ያሉ አንድ አባት፣ የውጭ ሀገር አባት አሉና እሳቸው እያስተማሩን አሉ ወደ ኬንያ እንደሚሄድና ሲሄድ የት እንደሚሄድ የት እንደማርፍ ነገሩኝ አሉ። እዛ ተነሳው ተዘጋጀው አሉ። ተዘጋጀው እና በጣም የሚገርመው ነገር ወደ ኬንያ ሲሄድ ኪሴ ውስጥ የነበረችው 50 ዶላር ነች፣ እንዲህ ነች። ኤርፖርት ላይ ሰው ይጠብቅሃል አሉኝ። እኛ አባት አሉ፣ ኤርፖርት ላይ ሰው ይጠብቅሃል አሉኝ። ኬንያ ሄድኩ። ወደ ኬንያ፣ ከጅቡቲ ወደ ኬንያ flight ለማድረግ የጅቡቲ ኤርፖርት ሄድኩ እና ሲሄድ ሰው ይጠብቅሃል ተብያለሁ። ሲሄድ እኔ ሰውየውን አላቀውም፣ ሴትየዋንም አላቃትም። ማን እንደሆኑ ፈጽሞ አላቅም አሉ። ማን እንደሆኑ ፈጽሞ አላቅም። እኛ አገልጋይ ለካ እግዚአብሔር ተናግሯቸው ሰው ይጠብቅሃል ያሉኝ በምንድን ነው አለ? እግዚአብሔር ስለተናገራቸው ነው እንጂ የሚጠብቀውንም ሰው አያውቁም። ሄድኩ። ሰው ትኬት ቆርጦ የሚሳፈር ሆኖ የሚቀበለውን ሰው ሳያቅ እንዴት ይሄዳል? እኔ ግን ሄድኩ፣ ቆምኩ። ሁሉ ሰው መሳፈሪያ ቦታ ውስጥ ገብቶ አንዲት ሴት ቀረች። እና ያቺ ሴት ዞር ብላ አየችኝ። ሀበሻ ነህ አለችኝ። አዎ ሀበሻ ነኝ። እንደምን ነህ? ደህና ነህ? አዎ። ወዴት ልትሄድ ነው? ወደ ኬንያ ነው የምሄደው። Okay እሺ ና አለች።
በቃ ሄድኩ፣ ገባሁ። እዛ flight አደረግን። ኬንያ ስንወርድ የት ነው የምትሄደው አለችኝ። አላውቀውም። የት ነው የምታርፈው? አላውቀውም። ናስቲ በልሽ እንሄዳለን። ለመሆኑ ጌታን ታውቃለህ? አዎ አውቃለሁ። ጌታን ታውቃለህ? አዎ። Okay። እኔ ማለት የፓስተር ከሌ እንዲህ እንዲህ የሚባል በጣም የጥንት ክርስቲያን በእምነት የሚራመዱ ሰዎች ናቸው። እግዚአብሔር ይባርካቸው። እና ፓስተር ከሌ የሚባል አለ፣ እስቲ እዛ እንሄዳለን፣ ትሄዳለህ፣ እኔ እዛ ነው የምሄደው፣ የእሱ ልጅ ነኝ ምናምን አለችኛል። ታሪኩን ካልተሳሳትኩ። ከዛ ሄድኩ። ሲሄድ እሳቸው የሉም፣ ቤተሰቡ ሁሉ ይንቀሳቀሳል። እኔ አንድ ጥግ ላይ ቁጭ አልኩ። ቁጭ ቁጭ በቃ። በኋላ እሳቸው መጡ። መጡ ሲባል ማነህ አንተ አሉኛል። እኔ ከሌ ነው የሚባለው። ለምን መጣህ? ጌታ ተናግሮኝ ኬንያ ግባ ብሎኝ ወደ ሌላ ሀገር እንደሚሄድ፣ ወደ ካናዳ እንደሚሄድ ጌታ ተናግሮኝ ነው የመጣሁትኝ። ብዙ ሰዎች ናቸው የሚመጡት እንዲህ እያሉ፣ ግን የያዟቸው ችግር እየገጠማቸው መከራ ውስጥ እየሆኑ ይመለሳሉ። እና ማረፊያ የለህም? የለኝም ማረፊያ። እግዚአብሔር ብሎህ ከሆነ፣ እግዚአብሔር ብሎህ ከሆነ፣ እግዚአብሔር ከሆነ የመጣኸው 15 ቀን እሰጥሃለሁ። በ15 ቀን ውስጥ ትቀመጣለህ። 15 ቀን ውስጥ ተቀምጠህ መንገድ ከተገኘልህ ትሄዳለህ፣ ካልተገኘልህ ደግሞ ወደ ሀገርህ ትመለሳለህ። እሺ እሺ አልኩ። በኋላ ቁጭ ብዬ ጸለይኩ። ብለኸኝ የለ አልኩኝ። ብለኸኝ የለ ጌታ ሆይ። ከዛ በሶስተኛው ቀን አንድ እንግዳ እዛ ቤት ውስጥ መጣሉ። ያ እንግዳ መጥቶ የካናዳ ወሬ ያወራል አሉ። እኔ ምልህ አልኩት ጠጋ ብዬ፣ ኤምባሲው የት ነው? የት ልትሄድ ፈልገህ ነው አለኝ። አይ ሄጄ ማመልከት ፈልጌ ነው። እንዲህ እኮ አይኬድም፣ ብዙ የ UN document እንደዚህ እንደዛ እንደዚህ ብሎ አለኝ። ግድ የለህም ንገረኝ አልኩት። ግድ የለህም ንገረኝ ቦታውን ነገረኛል። ሲነግረኝ በሶስተኛው ቀን በደንብ ስሙ ሄድኩ ኤምባሲው። ስገባ በጣም ቁጡ የምታመናቅር ሴት ነች። እግዚአብሔር ዛሬ ታሪካችሁን ይቀይረዋል። በእውነት በጣም ቁጡ የምታመናቅር ሴት። ከትምህርታችን እንዳትወጡ፣ ስለ ራስ ትምከት፣ ስለ ራስ የምንፈራውና safety ያችንን የምንፈልገውን ነገር ከዳዊት እየተማርን ነው የምንሄደው። እና በጣም በጣም ቁጡ ሴት ነች። ወረቀት ይዛችኋል፣ የመጣላችሁ አለ፣ ወረቀት ያልሆናችሁ ሂዱ ተመለሱ ምናምን ቆማ ነው የምትናገረው። ትለዋለች አለ ውጣ ግባ፣ ውጣ ግባ፣ ሰው ብትን እያለ ነው እንትን የሚሉት። ወረቀት ያልያዘ ተደውሎለት ና ወረቀት process ተጀምሯል ያልተባለ መምጣት አይችልም። ይልቁን እሱ ደግሞ ምንድን ነው information ሊጠይቅና ባዶ ነው፣ ምንም የለውም። ኤምባሲ ገብቶ የሚያውቅ ሰው ብቻ ነው የሚገባው። ይሄ ምንም ነገር የለውም ነው የምላችሁ። Case የለው፣ ምን የለው፣ ምን የለው። Okay፣ ልክ እሱ ጋር ምንድን ነው የፈለግከው አለችኝ። አይ inform አልጠበቀችኝም አለ፣ አልጠበቀችኝም። ውጣ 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 ሂድ። ሲደወልልህ ወረቀት ሲሰጥህ ከዛ እንዲህ እየተናገረች እሷ አምባሳደሯ ድንገት ድንገት ወጣ ብላ አየችኝና በቃ እዝን ብዬ ልወጣ ስል ና ና አለች። ና ቁጭ በል አለችኝ። በ3 ቀን ቁጭ በል። ከዛ እፈልገዋለሁ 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 አለችኝ አለ። እፈልገዋለሁ አለች። ከዛ ምን ሆነ ነው አለችኝ። እንዲህ ሆኜ ነው የመጣሁት። ግልጹን ነገርኳት። ቤተሰብ አለህ? የለኝም። ጌታ ተናግሮኝ ነው የመጣሁት። ካናዳ ትሄዳለህ ብሎኝ። እና በጣም የሚገርመው ነገር ደግሞ አለ ከባለቤቱ ከፍሬ ጋር ገና እጮኝነት ላይ ናቸውና ምልክት ያደረጉት እግዚአብሔር ከረዳን፣ አዲስ አበባ ነች እሷ። እግዚአብሔር ከረዳን እና ከተቀበሉኝ ትመጫለሽ፣ ሚስቴ ብዬ አስሞላለሁ፣ ከዛ ተጋብተን እንሄዳለን። ካልሆነ ግን እኔ ከሄድኩኝ በቃ እግዚአብሔር በወደደ ጊዜ ያገናኘን። የጥንት ክርስቲያኖች እንዲህ ነው። እግዚአብሔር ካገናኛችሁ ትጋባላችሁ፣ መንገዳችሁ ካልተገናኘ አንተም ወደዛ አንቺም እንደኛ አቤቱ አምላካችሁ ነው የለም የለም ቀጥል ነው የሚሉ። So ምልክት ያደረጉት ይህንን ነው። ገባ። ምንድን ነው case አለ። ምንም case የለኝም። ጅቡቲ ያሉት ሰዎች እንዴት ናቸው ምናምን ብላ ጠየቀችኝ። ማለት በቃ ሴትዮዋ cross check እያደረገች ማንነቱን በደንብ ጠየቀችው። በቃ ምንም አያውቅም። ይሄ ዝብዝብ ያለ ነገር እንኳን አያወራም።
ከዛ እጮኛ አለች፣ እጮኛ አለችኝ፣ ግን ከጌታ ከሆነ እንቀጥላለን፣ ካልሆነ ተባብለን ነው። Okay, apply አድርግ፣ ከ3 ወር በኋላ ትመለሳለህ። እጮኛህን ጥራት፣ ፎርም ትሙላ፣ ይሄን ታድርግ። በአንድ ጊዜ okay አልኩ። ከዛ ነይ አልኳት አለ። ተጠራች፣ መጣች። ከዛ ሞላን። እሷ ወደ ኢትዮጵያ ተመለሰች፣ እኔ እዛ ሆንኩኝ። ከ3 ወር በኋላ ስንሄድ ለሁለታችንም ቪዛ። ምን በጣም የሚገርመው ነገር አለ። ይኸውላችሁ፣ በጣም የሚገርመው ነገር አለ። አምባሳደሯ ያደረገችው ከዛ ወደ ካናዳ ስንሄድ ቤት እንዲኖረን፣ ማረፊያ እንዲኖረን። ይኸውላችሁ፣ ደግመዋለሁ ደግመዋለሁ። የራሳችንን safety zone ስንፈጥር ከእግዚአብሔር ጋር እንጣላለን። ምክንያቱም ያ demonized የሆነ መንገድ ነው። So demon affect ሲያደርገን በማመን ሳይሆን በማየት እንድንራመድ ያደርገናል። ዛሬ ከቅባቱ ውፍረት የተነሳ የተሽጎረጎረው ነገር ይቋረጣል። የኔ ነው የሚል ሰው የለም ወይ? So ስለዚህ አራተኛ ምን ይፈጥራል ብለናል? የራስን ትምክህት፣ ፍርሃት ይፈጥራል። ለምሳሌ ዛሬ ደሞዝ ከሌለ አለቀልህ ይልሃል። ሲዋጋህ ማወቅ የምትችለው እዚህ ላይ ነው። ሐሳብ ይፈጥራል እና ሰው በእንጀራ ብቻ እንደማይኖር ከውስጥህ ይወስደዋል። ዜና አለኝ ዛሬ፣ ዜና አለኝ ዛሬ፣ ዜና አለኝ። የሚመካ በእግዚአብሔር ይመካ ይላል የእግዚአብሔር ቃል። ሰው በእንጀራ ብቻ ምን አይልም፣ አይኖርም። ስለዚህ እያንዳንዱ ከኋላ ምን የሚሉ በልበሉ የሚሉ ሐሳቦች ባጭር ቃል ቁጠር፣ እንዲህ አድርግ፣ የራስን safety፣ የራስን ማንነት፣ insecurity ነት እየተሰማን የምንሆናቸው ነገሮች ሁሉ አባት አላቸው። ጥቃት ነው። So አምስተኛ በሰዎች አስተሳሰብ ላይ ተጽዕኖ መፍጠር። ምን አልኩኝ? አስተሳሰብ ላይ ተጽዕኖ መፍጠር። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እና 6 ነው የማነበው። ለእነሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ፣ የዚህ ዓለም ምን፣ ቀጥሎ ምን ይላል? ልቦናቸውን ምን አደረገው? የማያምኑትን ልቦናቸውን ምን አደረገው? So መታወር፣ መታወር፣ መነሻና መጨረሻውን destiny ን አለማወቅ፣ confusion፣ ግራ ማጋባት። አንዳንድ የበሽታ ምልክቶች አሉ። ስማቸውን ለጊዜው መዘርዘር ባልችልም እነዛ በሽታዎች ሕክምናው ላይ ምን ያመጣሉ? ሲናገሩ የሕክምና ሰዎች confusion፣ አንድ ሰው ቁጭ ብሎ እንዲታወክ ያደርገዋል። ምን አልኩኝ? እንዲበሳጭ፣ ግራ መጋባት ይፈጥርበታል። ሰይጣን በአምስተኛ ደረጃ በየትኛውም መንገድ በየትኛውም ሁኔታ ኢላማውን እንድታውቁ፣ ስፍራውን እንድታውቁ፣ ቦታውን እንድታውቁ፣ በምንም አይነት መንገድ የተከናወነ ህይወት እንዲኖር አይፈቅድም። አይምሮን ምን ይላል? ያሳውራል። አንዳንድ ቅዱሳኖች ይመጡና ለጭንቅላቴ ጸልይልኝ ይላሉ። ለምን ስላቸው ብዙ እውቀት ነበረኝ፣ ብዙ ችሎታ ነበረኝ፣ ግንስ መተግበር አልቻልኩም። By the way ፍጥነት አይደለም የሚያስፈልገው፣ ፈጣን መሆን አይደለም የሚያስፈልገው። የሚያስፈልገው እንድታውቁት የሚያስፈልገው ሰይጣን አይምሮን ምን ይላል? ይሰውራል፣ ይጋርዳል፣ ይሸፍናል። ለዚህ ሰዎች ጥያቄ አላቸው። ምን ሆኜ ነው ይላሉ። ምንድን ነው የተፈጠረው ህይወቴ ላይ? ዛሬ መልእክት አለኝ። ዛሬ መልእክት አለኝ። የክብሩን ወንጌል ማሳወር፣ የብርሃንን ወንጌል ማሳወር፣ የእውነትን መንገድ ማሳወር፣ ስኬታማ የምትሆንበትን መንገድ ማሳወር፣ destiny ህ የሚያምርበትን ስፍራ ማሳወር ወይም ደግሞ በእነሱ የቋንቋ አጠራር ደንቃራ፣ አይነ ጥላ፣ መሰወር፣ መደበቅ፣ መጋረድ፣ እውነት የሆነውን ነገር መሸፈን፣ ውስብስብ ሲልብህ ያ ጊዜ ውጊያ፣ ጥቃት እየሆነብሽ እየሆነብህ ነው ማለት ነው። ለዚህ ሰዎች ውስጣቸው ብዙ ነገር የሚያውቁ ሆነው ውጭው ላይ ግን የሚያውቁትን ያህል መተግበር ሲከብዳቸው ጥቃት ውስጥ እንደሆኑ ሊያውቁ ይገባል። ምክንያቱም የዚህ ዓለም አምላክ ምን ይላል? ይጋርዳል። ምን አልኩኝ? አዎ፣ መጋረድ መሰወር ነው። መሰወር ነው። መሰወር ነው። ሰዎች የትዳር አጋራቸው ይሰወርባቸዋል። ሰዎች የብርሃን ወንጌል ብቻ አይደለም የሚሰወርባቸው። ሰዎች ጥቃት ውስጥ ሲገቡ የሚጠቅሟቸው ሰዎች ይሰወሩባቸዋል። የሚጠቅማቸው ቢዝነስ ይሰወራል። የሚጠቅሟቸው እድሎች ይሰወራሉ። አንዳንድ ሰው አላያችሁ? ሳወራ ሰው አይቀበለኝም የሚል ሰው ሰምታችሁ አታውቁ? መልካም ነገር አስቦ፣ ጥሩ ነገር አስቦ፣ ደግ ነገር አስቦ ሰው ግን የሚረዳበት መንገድ ሌላ ነገር የሆነበት ሰው ገጥሟችሁ አያውቅም? ምንድነው ምክንያቱ ስትሉ ያ ሰው ምንድነው ምን እየተደረገበት ነው? ስለዚህ watch out፣ በጣም ጥንቃቄ ማድረግ ያስፈልጋል። በጣም ጥንቃቄ ማድረግ ያስፈልጋል። ምን አይነት ጥንቃቄ? እኔ እንደ መበሳጨት ሳይሆን የሚያስፈልገው okay የጠላት ውጊያ አለብኝ። ታማኞች ሆነው በጣም በጣም የፍቅር ሰዎች ሆነው በጣም ጥሩ ሰዎች ሆነው ስማቸው ከመሬት ተገልብጦ ሌላ ሰው የሚሰጣቸው እነዛ ሰዎች ቁጭ ብለው ምን አይነት ጥቃት እየተደረገባቸው እንደሆነ ሊያውቁ ይገባል። ይሰወራል። እንዳያረግዙ ይሰወራል። እንዳይሳካላቸው ይሰወራል። እንዳይደሰቱ ይሰወራል። ስለዚህ ሰይጣን በአምስተኛ ደረጃ ምን ያደርጋል? ያሳውራል። የአይን ዕውርነት አይደለም ማወራው፣ መደበቅና መጋረድ፣ መሸፈን፣ መሰወር ያደርጋል። በዚህ የተነሳ ብዙ ሰዎች disappointed ይሆናሉ። Wow! ስድስተኛ፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5። ዛሬ ምንድነው የእግዚአብሔር ሰው ካላችሁ ስለ ሰይጣን ጥናት የምናደርግበት ነው። እንበረብረዋለን። አይቀልድም ከዚህ በኋላ በህይወትሽ። አይምሮን ይበክላል። ሐሰተኛ ወሬ ይረጫል። የተዛባ ነገር ያደርጋል። አይምሮን ይበክላል። ያያችሁትን ነገር እንዳትረሱት ያደርጋል። ለምሳሌ visual፣ ይሄ የሰውነታችን የአይን እይታ መልካም ነገር ማየት ላይ እና ፖርኖግራፊ ማየት ላይ እኩል አይደለም። መልካም እግዚአብሔር የሚደሰትበት ነገር ላይና ሴሰኛን መንገድ ማየት እኩል አይደለም። ምን አልኩኝ? ምን አልኩኝ? አዎ፣ በደንብ እንዲገባችሁ እፈልጋለሁ። ሐሳብን control ያደርጋል። ምን አልኩኝ? ሐሳብን control ያደርጋል። አንዳንድ ሰዎች ይጠይቃሉ፣ እኔ በአካል አይደለም እንዲህ የምሆነው ይላሉ። በሐሳብ ደረጃ ይመጣል፣ ይረብሸኛል። ሐሳቤ ሐሳብሽ፣ ሐሳቡ ሐሳቡ እየተባባሉ የሚገላለጡ ማለት ነው። ሌሊት ሲተኙ ይመጣባቸዋል፣ ያሳስባቸዋል። የእግዚአብሔርን ቤተ መቅደስ በክፉ ሐሳብ ይቆጣጠረዋል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ምን ይላል? የሰው ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ ምን እንላለን? እንማርካለን። የሰው ሐሳብ control ያደርጋል። በእግዚአብሔር እውቀት ላይ ይነሳል። መንፈሳዊውን ማንነት፣ መንፈሳዊውን ቤተ መቅደስ፣ በመንፈሳዊ ቤተ መቅደስ ውስጥ ያለውን glory፣ በመንፈሳዊ ቤተ መቅደስ ውስጥ ያለውን presence፣ በመንፈሳዊ ቤተ መቅደስ ውስጥ ያለውን መረዳት፣ በዚህ ውስጥ ያለውን በእግዚአብሔር ቤተ መቅደስ ውስጥ ያለውን እውቀት፣ በእግዚአብሔር ቤተ መቅደስ ውስጥ ያለውን grace፣ በእግዚአብሔር ቤተ መቅደስ ውስጥ ያለውን wisdom ጸጋ control ለማድረግ በክፉ ሐሳብ በሰው ሐሳብ ይነሳል። ለዚህ ነው ቁጭ ስትሉ መርካቶ የምትሄዱት። You are already possessed። ምክንያቱም ሐሳባችሁን መቆጣጠር አልቻላችሁ። ሐሳባችሁ በጨለማው ዓለም ኃይል ላይ ቁጥጥር ውስጥ ስለገባ that's why እኩል ለእኩል flow ማድረግ የማትችሉበት ዋና መንገድ፣ አይምሯችሁን መቆጣጠር የማትችሉበት፣ እንደሚጋልብ ፈረስ ልጓም እንደተደረገለት ወዲያ ወዲህ እያለ የምትቸገሩበት እያላችሁ የምትመለሱበት ዋና መንገድ ሐሳባችሁ ላይ ምን ስለሆነ ነው። እንዲህ አይነት ነገሮች ሲከሰቱ ከሐሳቤ አልወጣ አለ የምንላቸው ነገሮች ሁሉ የምን ምልክት ናቸው? Demon possessed። አቤት ዛሬ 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 ይፈራርሳሉ። በጣም የሚገርመው ነገር ይሄ ነው። ሁሉም ላይ ነው ዘይት የሚፈሰው። የበደንብ ስሙኝ፣ ቅልጥ ብሎ ነው የሚወጣው። እንዲህ ብዬ ልንገርሽ፣ ከመንገድሽ ላይ እሾክ ተጠረገ ብልሽ ታምኛለሽ? ታምኛለሽ? እንደዚህ you will see it። ቤተ ክርስቲያን ready ትሁን ለምስክርነት። ጥርግርግ ብሎ ነው የሚወጣው። ኢየሱስ ጌታ ነው። በየትኛውም መንገድ control የተደረጋችሁ፣ በየትኛውም መንገድ፣ በየትኛውም ሁኔታ ከምዘረዝራቸው እንግዲህ the study of demons በአንድ ቀን የሚያልቅ አይደለም። ብዙ ዓመታት ይፈጅብናል። እያንዳንዱን እያንዳንዱን እየበታተንን ስናጠና ዋና ዋናዎቹ ነው የምናገረው። ዛሬ ይሄ ውልቅ ይላል። አሜን። ከራዳር ውጪ ይሆናል። አሜን። ከጥቃት ውጪ ይሆናል። አሜን በይ። ከጠባሳ ውጪ ይሆናል። ልትያዙበት በምትችሉበት ሐሳብ ይይዛል። ወይኔ ትላላችሁ። የመጠቃት ምልክት። ስድስተኛ፣ ኤፌሶን ምዕራፍ 6 ቁጥር 11 የዲያብሎስን ሽንገላ ይላል። ሽንገላ ምን አልኩኝ? ድገሙ ድገሙ። ሽንገላ የሚለው ቃል የእውነት ቃል ተገላቢጦሽ ነው። በሽንገላ ወዳጅነት መፍጠር ትችላላችሁ። በሽንገላ ህብረት ማድረግ ትችላላችሁ። በሽንገላ ክርስቲያናዊ ህይወት መኖር ትችላላችሁ። ሽንገላ የሚለው ማድረግ የሚገባውንና ማድረግ የሚገባትን ነገር እያወቁ፣ እያወቀች፣ እያወቀ ሊያረግ የሚገባውን ነገር ወይም ልታረግ የሚገባውን ነገር በትክክል አለማድረግ ነው። የሚለየው ሽንገላ ካለማወቅ የሚለየው በምንድን ነው? ማወቅ ስላለበት ነው። ይሄም ባላረግ ጥሩ ነው፣ ግን እያረኩት ነው። ይሄን ባታረጊ ጥሩ ነው፣ የእግዚአብሔር ቃል አይደግፍም፣ ግን እያረግሽው ነው። እነዚህ ሁሉ ምንድን ናቸው? ሽንገላዎች ናቸው።
ስለዚህ ሰይጣን affect ሲያደርግ፣ demon ሰዎችን attack ሲያደርግ ስድስተኛው ምልክቱ ምንድን ነው? ሽንገላ። እና በየጊዜው መወቀስ፣ መጸጸት፣ አሁንም መውደቅ መነሳት፣ አሁንም መውደቅ መነሳት ይታያል። So የሽንገላ መንፈስ እልፍ እንድትሉ ሳይሆን የሚያደርገው ዛሬ ትሰራላችሁ፣ ታለቅሳላችሁ፣ ንስሐ ትገባላችሁ፣ ነገ ትደግማላችሁ፣ ነገ ንስሐ ትገባላችሁ፣ ከነገ ወዲያ ትደግማላችሁ። ተደጋጋሚ ነገር እንደነዚህ መነሳት የሌለበት፣ መለወጥ የሌለበት፣ መቀየር የሌለበት፣ መሰራት የሌለበት፣ ማሻቶሶኮስ መቆም የሌለበት ነገር ሁሉ ማን ነው ባለቤቱ? ያዘኝ እኮ፣ ከበደኝ እኮ፣ ጨነቀኝ እኮ የምትሉት ማን ነው? ማን ነው? Demon ነው። ዛሬ ዘይቱ ሲፈስ እሳት ይበላዋል። ኢየሱስ ጌታ ነው። ሰባተኛ፣ ከዛ በኋላ ወደ መፍትሄው ነው የሚሄደው። ሚራካዶስ አንደኛ ዮሐንስ ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 3። ጌታዬ ጌታዬ የዓይኔ ማረፊያዬ ኢየሱስ ጌታ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ምን ይላል? ምን ይላል? ኃጢአትን የሚያደርግ አቤት። So ሰባተኛ ላረግ የማልፈልገውን ነገር ወይም ልታረጊ የማትፈልጊውን ነገር የምታረጊው፣ ማድረግ የሚገባሽን ነገር የማታደርጊው፣ ማድረግ የሚገባንን ነገር የማናደርግበት ኃይል ሰይጣን ነው። ያንን ኃይል ካደረገብን በኋላ ምን ያሰራናል? ኃጢአት። ኃጢአትን የመስራት ህይወት ሁሉ የማጥቃት ነው በሉት። አይሰማኝም፣ አይሰማኝም። በዚች ጥቂት ደቂቃ ውስጥ ባህሪያቶቹን ልንገልጸው ከምንችለው ጥቂቱን ከተመለከትን፣ በሽታውን ከተናገርን፣ መድኃኒቱስ ምንድን ነው? ጥቂት ጊዜ ነው የምወስደው። አንደኛ መድኃኒቱ ሮሜ ምዕራፍ 13፣ ሮሜ ምዕራፍ 13። ከኔ ጋር ናችሁ ወይ? እሰይ። ምን ይላል? ምዕራፍ 13 ቁጥር 12፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር ልብስ እንልበስ። መድኃኒቱ ምንድን ነው? የብርሃንን ጋሻ ጦር ልብስ መልበስ። የብርሃን ጋሻ ጦር ልብስ የለበሰ ሰው በሰይጣን አሰራር መነካት አይችልም። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ስለ ራሳችሁ፣ ስለ ዘራችሁ፣ ዘራችሁ ላይ ስለሚፈሰው ደም፣ ስለሚባክነው ሕይወት፣ ስለ በሽታው፣ ስለ እርግማኑ መፍትሄ ልትሆኑ ትፈልጋላችሁ? አረ እንደዚህ ቆይ፣ መፍትሄ ልትሆኑ ትፈልጋላችሁ? Okay፣ አዎ ያላላችሁ በጠቅላላ መፍትሄ መሆን አልፈልግም ማለት ነው። መፍትሄ ልትሆኑ የምትፈልጉ ሰዎች ከኔ ጋር እንደዚህ በሉ፣ የእግዚአብሔርን በሉ የዕቃ ጦር ልብስ፣ የብርሃን የዕቃ ጦር ልብስ እለብሳለሁ። ድገሙት፣ ድገሙት፣ ድገሙት። አይሰማኝም። የብርሃንን ጋሻ እለብሳለሁ፣ እለብሳለሁ፣ እለብሳለሁ። Okay፣ ምንድን ነው ይሄ?
ይሄ material እግዚአብሔር ክብሩን ይውሰድ። Okay፣ ይሄ material ምን አይነት ነው? ይሄ ዕቃ ምንድን ነው? ምንድን ነው? የብርሃን የጦር ዕቃ ልብስ ምንድን ነው? የብርሃን ጋሻ ምንድን ነው? ሁለተኛ ቆሮንጦስ ምዕራፍ 6 ስም ይሰጠዋል። ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 7፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናምጣለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው ይላል። ደግሜ ላንብበው። በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት። So በአጭር ቃል የጽድቅ የጦር ዕቃ። So ስለ ሰይጣን ክፉና ስለ ሰይጣን ባህሪያቶች፣ ስለ ሰይጣን ስብዕናዎች ስንናገር ሰይጣን የሚያደርሳቸውንና ሰይጣን የሚያመጣቸውን በሽታዎች፣ ውርደቶች፣ መሰወሮች፣ መከራዎች እነዚህን ሁሉ የዘረዘርናቸውን ሰባቱንም ጉዳዮች ስናይ ነፍሰ ገዳይነቱን፣ አጥፊነቱን፣ ገዳይነቱን፣ ሐሰተኛነቱን፣ ከሳሽነቱን እየዘረዘርን ስናይ ስንመለከት okay፣ ይሄንን ሁሉ ሰራ፣ ይሄንንም ሁሉ እየሰራ ነው። የዚህ ዓለም ገዢ ነው፣ ገዢ ነው። አንዳንዶች ከእግዚአብሔር ቃል የተጣረሰ ያስባሉ። እደግመዋለሁ፣ ጆሮአችሁ እስኪደፈን ድረስ የዚህ ዓለም ገዢ ሰይጣን ነው። ቅር ይበላችሁ እናንተ ባህላዊ ክርስቲያኖች፣ ወተት ሁል ጊዜ የምትጠጡ ቅር ይበላችሁ። መጽሐፍ ቅዱስ የዚችን ዓለም ባለቤት ሌላ ብሎ አልጠራውም። ማን ነው? ዲያብሎስ። So ዓለምና ምኞቷ ያልፋሉ። ለምን ያልፋሉ? የ demon ስለሆነ። የእግዚአብሔርን ፈቃድ ግን የሚፈጽም ሰው ለምን? የእግዚአብሔር ፈቃድ ከዓለም ባለቤትነት ስለሚለይ። ኢየሱስ ጌታ ነው። So ይሄ በምድር ላይ operate እያደረገው ያለው demon እናትሽ አባትሽ ሲነግሩሽ ጥቁር የቆመ ሰውዬ፣ ቀንዱ ከፍ ከፍ ያለ ሰውዬ እንደሱ ስለውልሽ ከሆነ ለዛ ነው እንዲህ ያልገባሽ። እንደሱ አይደለም። እንዲያውም በደንብ ካስተዋልሽው መጽሐፍ ቅዱስን ካነበብሽ የተዋብክ ነበርክ ይለዋል። ማለት በጣም ልዩ ነበር። Okay፣ ባህሪያቶቹ ምንድነው ብለናል፣ ዘርዝረናል። Okay፣ በዋናነት የሚገባበት ቤት እነዚህ ባህሪያቶችን ይዞ ነው የሚገባው። ሌሎችንም ወዘተረፈ መግደል፣ ማጥፋት፣ መስረቅ፣ መሰወር ዘርዝረነዋል። እነዚህን ይዞ ግን የሚገባው ምን አይነት ሰው ነው? ምን አይነት ቤት ነው? የጽድቅ የጦር ዕቃቸው የሌለ ቤት። የጽድቅ የጦር ዕቃ የሌለው ሰው ባዶ እጁን ጦር ሜዳ ለፍልሚያ የወጣ ሰው ነው። ዛሬ እጅግ ብዙ አይነት ያብለጨለጩ መሳሪያዎች ትቀበላላችሁ። አይ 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 አይ፣ that's why የዚህ ዓለም ገዢ ስለሆነ ጤናሽን፣ that's why የዚህ ዓለም ገዢ ስለሆነ በምድር ላይ የተሰጠህን ኢኮኖሚ፣ that's why የዚህ ዓለም ምድር ገዢ ስለሆነ ቤትህን፣ ትዳርህን፣ ቢዝነስህን፣ ኑሮህን fight ለማድረግ መንካት የማይችለው ነፍስህን ብቻ ነው። Brother በደንብ ስማኝ። በደንብ አድርጎ በጠረባ ይጥልሃል፣ ይፈጠፍጥሃል። በደንብ ስማኝ። እዚህ you have to know ማወቅ አለብሽ። ይዘርሻል፣ አጣብቆ መሬት ላይ ይጥልሻል። ቀልድ የለም። ስለዚህ ምን ማወቅ አለብን? መግባት የማይችልባቸው ቤቶች፣ መግባት የማይችልባቸው እየተማርን ያለነው ስለምንድን ነው? ስለ demon ነው። ባለ ቅባት ባለ no, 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 no።
ቢዝነስ እዚህ ድረስ የደረሰ አንተንማ no፣ በደንብ አድርጎ ነው የሚጥልሽ። የማይነካው ማንን ሰው ነው? ማንን ሰው? Trust me፣ ኢየሱስ ኢየሱስ እያላችሁ ትጣላላችሁ። ለምን? ኢየሱስ ኢየሱስ የሚለውን ስም የመጥራት ማንነታችሁ ትክክለኛ ቦታ ላይና ኦ ኢየሱስ የእግዚአብሔር የጦር ዕቃ ልብስ በሕይወታችሁ ውስጥ ከሌለ fail ታደርጋላችሁ። ምክንያቱም አጋንንት አስወጥተው ሕሙማኖች ፈውሰው በኢየሱስ ስም ብለው እሱ ጋር ሲመጡ ምን አላቸው? አላውቃችሁ እናንተ ክፉዎች አላቸው። Exactly የ Hebrew word ክፉዎች የሚለው ለሰይጣን የተሰጠውን ስም ነው የሰጣቸው። ስለዚህ traditional ከሆነ ክርስቲያናዊ ሕይወት መውጣት አለብን። ጸጋው ይረዳኛል፣ ጌታ ቸር የሚል አስተሳሰብ ሊኖረን አይገባም። ለምን? የእግዚአብሔር ዕቃ ጦር ልብስ ከሌለን demon ን መፋለም በሉት እስቲ አይሰማኝም። Already የ theology class ነው እየወሰዳችሁ ያላችሁት፣ የስነ መለኮት ትምህርት ማለት ነው። አትችሉም። የአስቄዋ ልጆች ጳውሎስ በሚያስወጣው አይደል ያሉት? በሱ ስም ብለው እኮ በጳውሎስ ስም አላሉትም። በጌታ በኢየሱስ ስም ብድግ ብሎ አሳደዳቸው፣ አሯሯጣቸው። It's not about the ስሙ፣ ስሙን አይደለም፣ ያሉበትን ህይወት ነው። ዛሬ እንደዚህ አይነት ነገር ይሆናል። የእግዚአብሔር የጦር ዕቃ ልብስ ምንድን ነው? ብዙን አልዘርዝር። ጽድቅ። እጆቻችሁን አንሱ፣ እጆቻችሁን አንሱ። ፈልሰን ወደ ጽድቅ ህይወት እንገባለን። ባክሽ ጩሂና አሜን በይ። ተነቅለን ወደ ጽድቅ ህይወት እንገባለን። ይሄ ከበሰበሰ፣ ከሸተተ፣ ከተግማማ፣ ከሸተተ፣ ከከረፋ ነገር ወጥተን በንጹህ ልብ ጌታን ከሚጠሩት ጋር እንቀላቀላለን። በእውነት ልብ ጌታን ከሚጠሩት ጋር እንቀላቀላለን። ጽድቅ ካላቸው ጋር ተቀላቅለን እንጠራለን። Wow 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 wow! ዛሬ ዜና እንደዚህ ይሆናል። ይኸውልህ ሁለ ነገርህ ይፈታል። አሜን አትይም? ጌታን እየወደድኩ አቅም አጣው የምትሉ ሰዎች ሁለ ነገርሽ ይፈታል ዛሬ። ጌታን እየወደድኩ ከዚህ ነገር መውጣት አቃተኝ። ጌታን ይኸውልሽ ዛሬ የሚገለጥልሽ ምን እንደሆነ ልንገርሽ። እንዴት እየተጫወተ እንዳለ ሰይጣን ዓይንሽ ይከፈታል። ማን ነው ጮሆ አሜን የሚል? ማን ነው ጮሆ አሜን የሚል? ማን ነው ጮሆ አሜን የሚል? የእግዚአብሔር ቃል ሲናገር እንደዚህ ይላል በዮሐንስ ራእይ ምዕራፍ 12 ቁጥር 10፣ የወንድሞች ከሳሽ ተጥሏል። ዜና አለኝ ዛሬ። ባህሪሽ ይለወጣል፣ ፍላጎትሽ ይለወጣል። መሻት ብቻ የሚባለው ይቀራል። ዛሬ ወደ ተግባር መግባት ትጀምሪያለሽ። ወደ ተግባር መግባት ትጀምራለህ። ሕይወትህ ይቀየር። አሜን በይ። ኑሮህ ይቀየራል። አሜን በል። የማትፈልገው ውስጥ አትሰነብትም። የማትወጂው ውስጥ አትሰነብችም። ይሄ ለእኔ አይገባም ያልሽው ላይ አትቆይም። Yes፣ ትሞያለሽ። በእግዚአብሔር ዕቃ ጦር ልብስ ትሞያለሽ። እያንዳንዱ ቦታሽ ትጥቅ ይገባበታል። እያንዳንዱ ስፍራ ትጥቅ ይገባበታል።
ጩህና አሜን በለኝ እባክህ። የተለያየ ትጥቅ ይገባል። ያልጠበቅሽው ትጥቅ ይገባል። ደግሜ እነግርሻለሁ።
በደንብ ስሚኝ እህቴ፣ በደንብ ስማኝ ወንድሜ። ኢያሱን የከሰሰውን ሰይጣን፣ የወንድሞች ከሳሽ የሆነውን ሰይጣን እግዚአብሔር አራት ነጥብ ለኢያሱ ወይም ለእስራኤል ትውልድ አልሰጠም። ይኸውልሽ ያየውን እንዳላየ ይቆጥርልሻል። ዛሬ ያደገ ሰው ብቻ የሚገባውን ቋንቋ ነው የምናገረው። አይ አልገባሽማ። አይቶ እንዳላየ ያልፍሻል። ዛሬ ገብቶሻል ወይ? እንደምትነሽ አውቆ፣ እንደምትለወጥ አውቆ፣ እንደምትቀየር አውቆ፣ ሌላ ሰው እንደምትሆኝ አውቆ ከሰዓት ውስጥ የተነጠቀ ትንታግ ያለ ስምሽ ስም ይሰጥሻል። ያለ ስም ሄይ ማነው ጮኸ አሜን የሚለኝ? ማነው አሜን የሚለኝ? የኔ ታሪክ ነው እየተነገረ ያለ የሚለው ማነው ጮኸ አሜን የሚል?
Yes.
Wow! የእግዚአብሔር ዕቃ ጦር ልብስ ምን? ጽድቅ። Wow! Wow! ኤፌሶን ምዕራፍ 6 ቁጥር 11 የእግዚአብሔርን ዕቃ ጦር የምትለብሱበትን ምክንያት ሲናገር የዲያብሎስን ምን ሽንገላ ምን ትሉ ዘንድ ማቶቫሳካያ። ዜና አለኝ ዛሬ። የምትመኚውን መሆን ጀመርሽ። ጩሂ፣ የሚታዘብ የለም። ጩ በደም። ኢየሱስ ጌታ ነው። ስሜ ተቀይሯል በይ፣ ታሪኬ ተቀይሯል። ተቀይሯል በይ። ኦ ኢየሱስ፣ ኦ ኢየሱስ። Yes. My God, my God, my God. Demon ዛሬ የዛገው ሰንሰለቱ ሁሉ ተቋረጠበት። ይኸው የሚያዘገይ system የሚጠቀም፣ ዘዴ የሚጠቀም፣ ልብሽ እንዲሰበር ዘዴ የሚጠቀም የእግዚአብሔርን የዕቃ ጦር ልብስ ትለብሻለሽ። ስሚኝ በደንብ ወንድሜ ስማኝ። የእግዚአብሔርን የዕቃ ጦር ልብስ የምትለብሰው vacation ለመውጣት አይደለም። የዲያብሎስን ሽንገላ መቋቋም ትችል ዘንድ፣ ፍላጻውን እግዚአብሔር ዛሬ ለሕዝቤ እንዲህ አደርጋለሁ አለ። አምነው ለሚቀበሉ ሙሉ ሰዎች አረጋቸዋለሁ። ስለ ሙሉ ሰው ታውቃለህ? ሙሉ ሰው ማለት በቃልና በስራው የበረታ። ማቶቮሴ ኬራባዳካስ ማሊባንቶቬቤኬስ ፓዳላባያስ ማሉቫንቴ ቤኬሶ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ። ከደከምሽበት ቀና ያደርግሻል። ተጠቅተህ ከወደክበት ቀና ያደርግሃል። ተጠቅተሽ ከወደቅሽበት ቀና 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 ቀና።